እና የኔን ድካም ምግባር እንደሌለኝ ቂም በቀል በማያው የዋ ልብሽ ፍጹም ራሪ።
ገጥሞ የሚያውቅ ትልቅ ሀዘን አለ?
አባቴ በህይወት ያረፈ ጊዜ ነው በጣም ያዘንኩት።
እድሜያቸው ምን ያህል ነበር?
94 ምናምን።
የልጅነት የፍቅር ህይወት አለ ቢኒያም?
እንደዚህ አይነት ጥያቄዎች ትክክል አይደሉም ብዬ አስባለሁ። ምክንያቱም ይሄ ለንስሐ አባት የምትነግረው ታሪክ ነው እንጂ ለህዝብ የምታወራው አይደለም። ሬዲዮ ምንም ስለምሰማ
አትወደውም ይሄን ጥያቄ?
ስለ ትዳር ታሪክ ከተጠየቀ መልስ መስጠት ይቻላል።
ከትዳር ውጪ ያለውን ታሪኩን ሰው ማውራት የለበትም ብለህ ታምናለህ?
ኃጢአት ወንጀል የሆነ ነገር ለምን ይወራል?
ያልገባው የተሸወደ ብለህ የምታስበው ምን አይነት ሰው ነው?
የገባው ሰው ሁሌ እንግዲህ ያው ዘላለማዊ ህይወቱን የሚያስብ ሰው ነው። በጣም የተሸወደ ሰው ደግሞ ይህን ዓለም ትልቅ ቦታ የሚሰጥ ሰው፣ የፈረንጅ ባህል የሚከተል ሰው በጣም የተሸወደ ሰው ነው። ጠፊ ሰው ነው።
የፈረንጅ ባህል ምን ችግር አለ?
ለምሳሌ አሁን ይህን ዓለም በቃ የሚንቅ ሰው የለም። መነኮሳት፣ መናንያን ብትላቸው ይህን ዓለም የናቁ ሰዎች፣ በቃ እግዚአብሔር ማግኘት በጣም የማይታሰብ ነገር ነው። ያን ለማግኘት የሚታገሉ ሰዎች፣ ለዛ የሚታገል ሰው ነው እንጂ ለዚህ ለውሸት ለወደቀ ዓለም የሚታገል ሰው ያናድዳል በጣም። በማጅራት መቼ ትቀናለህ አንተ አሁን?
አልቀናም።
በቃ በአሜሪካ በምናምን ከቀና በእንደዚህ አይነት ሰው ቀና ብዙ ሰው በዛ ትልቅ አድርጎ ስለሚያወሩ አሁን ዓለምን የሚመራው የአሜሪካ ባህል ይመስለኛል። የአሜሪካ ህገ መንግስት ማለት እኮ በጣም የወደቀ ህገ መንግስት ነው። የሚያወራው ስለ መብትና ስለ መብት ብቻ። መጽሐፍ ቅዱስ ስታይ ግን ግዴታ ነው። አትስረቅ፣ አታመንዝር፣ አታድርግ፣ አድርግ ደግሞ አሉ፣ እርዳ፣ በሽተኛ ተንከባከብ። እነሱ ግን ነጻነት፣ ነጻነት፣ ነጻነት። ፓርላማ ብትለው የኮንግረስ ብትለው ይሄን እንኳን ግብረ ሰዶም ማለት የማይችል የወደቀ institution። Supreme Court አሁን የአሜሪካ ለምሳሌ ወደ ዘጠኝ ዳኞች አሉ፣ አረጋውያን ናቸው። ይችል እንኳን ኃጢአት ማለት የማይችሉ ፍጥረቶች ናቸው። እግዚአብሔር የተናቀበት ጊዜ ነው። በቃ ባጭሩ መጽሐፍ ቅዱስ ምን ያህል መሰለህ፣ አለማድረግ ብቻ አይደለም፣ ያን አለመቃወምም ራሱ ጥፋተኛ ያደርጋል። አሁን እኮ እነዚህ ሰዎች ዓለምን እየለወጡ human right እያሉ፣ እግዚአብሔር ስለ መብት ከእነሱ የበለጠ የሚያስብ አምላክ ነው። ኃጢአቱን መብት እያሉ ማለት ከመብት ውጭ ወሬ የላቸው።
ቅድም በንግግርህ መሀል ይሄ ዘመን የመጨረሻው ዘመን ነው የሚል ቃል ተጠቅመሃል። ማስረጃ ምንድን ነው?
ምንም ጥያቄና መልስ የለውም። ምክንያቱም የሚሰራው ኃጢአት የሰው ልጅ የጠፋበት ነው በመጽሐፍ ቅዱስ ታሪክ። ለዚህ መፍትሄው ምን መሰለህ? የድሮ ባህል ዓለም ልቀቅ። ዓለም እኮ የሚገርም ከተለወጠ በአጭር ጊዜ ውስጥ። አሁን የሴቶች አለባበስ ለምሳሌ ምንድን ነው? ይሄ እኮ ዓለም ዘመን አመጣሽ እኮ። የእናት ለምሳሌ ተሸፋፍና ደስ የሚል ባህል በቃ ክብር እኮ ነው። መሸፈን ማለት እኮ ሴት ወንድ ለማሰት አይደለም። በነገራችን ላይ የክብር ምልክት ነው። ባህላችን ያ ነው። እግዚአብሔር ደግሞ የፈረንጅ ባህል እንደማይወዱ በምን ታውቃለህ መሰለህ? አሁን የካሊፎርኒያ እሳት አይተዋል? ግርም ይለኛል። ያ ሁሉ ሄሊኮፕተር እሳት ሁሉ በቃ ደስተኛ አይደለም እያላቸው ነው። ጎርፉን ተመልከቱ። ኢትዮጵያ እኮ ሰላም ነች።
የበለጠ እንዲያገለግል እድሜና ጤና ይስጥልን እግዚአብሔር። እግዚአብሔር እድሜና ጤና ይስጥልን። ከዚህ የበለጠ ልታገለግለን ኖረ እድሜና ጤና ሰጥቶ ከዚህ በላይ ረጅም እድሜ ሀገርህ እንድታገለግል፣ ለአረጋውያን፣ ለአእምሮ ህሙማን፣ ለተጎዱ፣ ለደካሞች ሁሉ የመዳንና የመኖር ምክንያት እንድትሆን እግዚአብሔር ጸጋውን ያብዛልህ እንላለን።